ሰላም ሰላም፣ እንዴት ናችሁ ውዶቼ? እንደምን ሰነበታችሁልኝ? ሁሉ አማን፣ ሁሉ ሰላም ነው ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሁሉ ሰላም ሁኑልኝ። ዛሬ ቀለል ያለ ቁርስ እንዴት እንደምንሰራ ላሳያችሁ ፈልጋለሁ። እሱ ምንድነው? እንቁላልና dog ማለት ነው። Dog ወይ ደግሞ የዶሮ ስጋ ነው፣ ግን በእንደዚህ አይነት መልኩ ማለት ነው። እሺ፣ ይሄ ማለት ነው dog ወይ ደግሞ ነቃነቅ። ይሄንን እና እንቁላል አንድ ላይ እንዴት አድርጌ እንደምሰራ ላሳያችሁ ብዬ ነው። እናንተም አብራችሁኝ ሁኑ። ያው dog ለመብሰል ብዙ ደቂቃ አይወስድበትም። አንድ 5 ደቂቃ ነው የሚፈልገው። እና እዚህ ጋር ሶስት እንቁላል አለኝ። እዚህ ጋር ደግሞ በክብ እንዲህ የቆረጥኩት ቲማቲም አለኝ። አንድ ሁለት ቲማቲም ነው የቆረጥኩት። የሚበቃኝን ያህል ብቻ ነው የምወስደው ማለት ነው። እዚህ ጋር ደግሞ بقدونس ወይ ደግሞ parsley አለኝ፣ ከትፌዋለሁኝ። እንዴት እንደምጠቀምበት አሳያችኋለሁኝ። እዚህ ጋር አሁን ያልከተፍኩት ያው ለእናንተ ለማሳየት ብዬ ነው። እንደዚህ አይነት ሶስት ነው የምጠቀመው። እንዲህ በቁመቱ ሰንጠቅ ሰንጠቅ አድርጌ ድቅቅ አድርጌ ከትፋለሁ ማለት ነው። እሺ፣ ስለዚህ አንድ ጨምርበታለሁ። ይሄ ሁለት ነበር። Spicy ነገር አናደርግበትም። ዶሮ ራሱ spicy ነው። እሺ፣ ስትገዙት ያው spicy የሚያቃጥል ነገር ከሆነ የምትፈልጉት እላዩ ላይ spicy ብሎ ይጻፉበታል። እሱ መርጣችሁ መውሰድ ትችላላችሁ ማለት ነው። ስለዚህ እኔ አሁን ይሄ ይበቃኛል አሁን ለምጠቀምበት ማለት ነው። ስለዚህ አሁን መጀመሪያ እዚህ ጋር መጣና ምንድን ነው የማደርገው? ይሄንን እመታዋለሁ ማለት ነው። ከተዋሃደልኝ በኋላ እዚህ ጋር ጨው አለኝ። ጨው በግምት ነው የማደርግበት፣ አንድ ግማሽ ማንኪያ ቢሆን ነው። እና ደግሞ ጥቁር ቅመም ልክ እንደዛ ማለት ነው። በግምት ብቻ ትንሽ በቃ። ይሄን አንድ ላይ ያው ከሚበዛ ጨው ቢያንስ ይሻላል። ካነሰ ነስነስ ተደርጎበትም ይበላል። ከበዛ ግን ምንም ማድረግ አይቻልም። እሺ፣ አሁን እንቁላልና እንትኑን ካገናኘሁኝ በኋላ እንደዚህ ይሄንን ነቃነቁን እጨምርበታለሁ ማለት ነው። ምንድነው ዶጉን ወይ ደግሞ የዶሮውን ስጋ። እሺ፣ አሁን በእንደዚህ አይነት መልኩ ተዘጋጅቶልናል ማለት ነው። እሺ፣ አሁን ወዴት እንሄዳለን? ወደ ምድጃችን። እሺ፣ አሁን ምድጃዬን ለኩሻለሁ። ትንሽ ዘይት እንደዚህ አደርጋለሁ ማለት ነው። እሺ፣ በደንብ መብሰል ስለሚፈልግ ጋዙን እቀንሰዋለሁ። እሺ፣ ከዛ ይሄን የቆረጥኩትን ቲማቲም እንደዚህ አደርጋለሁ ማለት ነው።
እንደዛው ዙሪያውን እሺ እንዲበሰል ሲልልኝ ጋዙን ያው በደንብ ነው የቀነስኩት። እሺ፣ አሁን እዚህ ጋር ቲማቲሙ ብሎልናል። ስለዚህ ነቃነቄ እጨምርበታለሁ ማለት ነው። ላይ ላይ እንደዚህ እሺ ውዶቼ፣ እያያችሁት ነው። ጋዙ መቀነስ ያስፈለገበት ምክንያት አይገለበጥም። ይሄ እንደዚሁ ነው። ለ5 እስከ 6 7 ደቂቃም ቢሆን ቀስ ብሎ ራሱ መብሰል ይኖርበታል። ምክንያቱም አንገለብጠውም። እሺ፣ እንደዚህ እንዳለ ራሱን ችሎ ለአንድ ለ5 ደቂቃ ይበስላል ማለት ነው። እሺ፣ እዚህ ጋር ደስ ይላልኝ ወይ ደግሞ በቅዶነስ ይህን ከላይ ላይ እንዲነስነስ አደርግበታለሁ። እሺ ውዶቼ፣ አሁን መክደን ይኖርብኛል። እንደዚህ ከድኜው ተወዋለሁ ማለት ነው። ለአንድ ለአምስት፣ ከ5 እስከ 6 እስከ 7ም ቢሆን ደቂቃው እንደ ጋዛችን እንደ መጥበሻችን የምንጠቀመው ምን ያህል እንቁላልስ ነው የምንጠቀመው ልንቀንስ እንችላለን። እኔ እንደሰራሁት ብቻ ላይሆን ይችላል ማለት ነው። እኛ ራሳችን በራሳችን የምንወስነው ነገር ይሆናል ማለት ነው። እሺ ውዶቼ፣ ይሄ አሁን በእንደዚህ አይነት መልኩ በስሏል። እሺ፣ አያችሁ። ስለዚህ ይበቃዋል ማለት ነው። ጋዙን አጠፋዋለሁ። እና ወደ ሰሃን ልገልብጠውና ምን እንደምናደርግ አብረን እናያለን ማለት ነው። እሺ፣ እንደዚህ ሆኖልናል። አሁን ምንድን ነው የሚቀረው? እሺ፣ ይኸውና ውዶቼ፣ በእንደዚህ አይነት መልኩ ተዘጋጅቷል ማለት ነው። እንደ ፒዛ style ነው ቁርጥርጥ ያደረኩትኝ። በጣም አሪፍ ነው የሚሆነው። ትወዱታላችሁ፣ ሞክሩት። እንዲህ በየጊዜው በተለያየ አይነት ነገር ብንሰራው ጥሩ ይሆናል ማለት ነው። በደንብ ነው የበሰለው። እሺ፣ ለዛ ነው ያው ቲማቲም ውሃ አለው። እንደዛም ሆኖ ምጥጥ አድርጎታል። እሺ፣ የተባረከ እንዲሆንላችሁ እመኛለሁኝ። ሞክሩት፣ ትወዱታላችሁ። በጣም ቀላል ስራ ነው።
ያው እንደ ሁልጊዜው ለልጆቻችንም የሚሆን ነገር ነው። እሺ፣ ለመላው ቤተሰባችን ብንሰራው ሁሉም የሚወደውና የሚበላው ነው። ምንም አዲስ ነገር የለውም። ያው አንዱን ከአንዱ ጋር አንድ ላይ አደባልቆ እንደ መስራት ነው የሚቆጠረው። በጣም ቀላል ነው። Time ም አይወስድብንም እና ስሩት ልላችሁ ፈልጋለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ እመኝላችኋለሁ። ሰላም ሁኑልኝ። Like እና share ማድረጋችሁን አትርሱ። ያው ለእኔ አዲስ የሆናችሁ፣ ለመሲ ሾው አዲስ የሆናችሁ ደግሞ like እና subscribe በማድረግ ተቀላቀሉኝ እና ደውሏንም ንኳት፣ ምክንያቱም አዲስ ቪዲዮ በምለቅበት ሰዓት እንዲደርሳችሁ ማለት ነው። በጣም በጣም ነው የማመሰግናችሁ። ቻው።